ሰይፉ ፋንታሁን ከቴዲ አፍሮ ዘፈን ሰርቋል ይባላል። ከምንጩ እናጠረዋለን። ከሰሞኑ እነ ሙሉጌታ ጀዋሬን ያስተናገደበት መንገድ ቁጣ ቀስቅሷል። እንተነትነዋለን። ባጭሩ ይህ ዝግጅት ስለ ሰይፉ ፋንታሁን ነው። ቤታችንን ቤታችሁ አድርጋችሁ አብራችሁን ዝለቁ። ሰይፉ ፋንታሁን የኢትዮጵያን ሕዝብ መሰረታዊ እሴት አያውቅም ወይም እያወቀ ራሱን ለገንዘብና ርካሽ ዝና ሸጧል። በኢትዮጵያ ውስጥ ከመደበኛ ትዳር ውጭ ሆኖ በሰላም ልጆች ማሳደግ የተከበረ ባህል ነው። እኔ ባደኩበት አካባቢ የተዋለደ ሰው ዘመድ ነው ተብሎ ይገለጻል። ልጆች የትኛውንም ግጭት የማብረድ አቅም ያላቸው ድልድዮች ናቸው። ሰይፉ የቃል መጠይቅ ሲያደርግ በሙያው ውስጥ መሰረታዊ የሆነውን ማድመጥ የሚባል እሴት ስለሚዘነጋ እንጂ ሙሉጌታ ጀዋሬ ራሳቸው እረ ልጅ ማሰሪያው ወረ ልጅ ገመዱ ቤትማ ምን ይላል ጥለውት ቢሄዱ የሚሰኘውን ነባር ስንኝ ቋጥረው ከገነት ንጋቱ ጋር ያጣበቋቸውን አራት ልጆች ጉዳይ አስረድተውት ነበር። ሰይፉ ያደናቁራል። ሰይፉ ያለፉት 50 የኢትዮጵያ የክሽፈት ዓመታት ማሳያ የሆነ ዝነኛ ነው። ሰይፉ ብቻ ሳይሆን እሱና መሰሎቹ በደም ቅብና በአጥንት ክስካሽ የቆመውን ኢትዮጵያዊ ለዘኛ ጨዋታ በመግደል ይታወቃሉ። ራሱ ዝግጅቱ የሚተላለፍበት የቴሌቪዥን ጣቢያም ለእኔና ለትውልዴ አለሁላችሁ የሚለን አባት እንደሌለን አውቆ የሚቀልድብን ነው። ምናልባትም ቢወልድ የልጅ ልጅ ሊያደርገኝ የሚቻለው ጋሽ ሰይፉ ፋንታሁን ልብ ካለው ለዛ ከቁም ነገር ጋር የተዋዛበት የማዝናናት ጥበብ ካለቃ ገብረሃና ይማር፣ ከበእውቀቱ ስዩምም አውቆ እያስተማሩ መቀለድን ይለማመድ። ኢትዮጵያዊ ስነ ልቦና ወረንጦም ዘረጦም ጯሂም ዝምተኛም አለመሆን ነው። ልክና መጠን የሚያሳስባቸው ሁሉም በድባብ የሚያስኬዱ አባቶች ልጆች ነን። በፉከራና ቀራርቶ መካከል እንኳን ሳት ብሎ ጣዕም አልባ ግጥም የሚደረድር ኢትዮጵያዊ ነውረኛ ነው። የነባሩ ስልጥን ኢትዮጵያዊ መሰረታዊ የጥበብ አስኳል ቅኔ ነውና። እኔ ይሄኛውን የሙሉጌታ ጀዋሬንና ገነት ንጋቱ ጨዋታ የመመልከት ፍላጎቴ ተቆልፎ ነበር። ምክንያቱም እዚች ሀገር ውስጥ ትዳር መበተን፣ ከዚያም ልጆችን በተምታታ ስነ ልቦና ውስጥ ማሳደግ፣ ልጆች ራሳቸው ያንኑ መደጋገም ያለፉት 500 ዓመታት ታሪክ ስለሆነ አዲስ ነገር ስለማላገኝበት ነው። በታላቅ የሰይፉ ፋንታሁን እውቀት አልባ ጩኸትና ለዛ ቢስ ቀልድም መብሸቅ አልፈለግኩም። የሆነ ሆኖ በአጋጣሚ የፌስቡክ ገጼ ላይ የማከብረው ነቢዩ ሲራክ የተባለ ሰው ትችት ጽፎ አየሁ። ችላ ብዬ አለፍኩት። ዳግም ይሄኛው ሰው የእሸቱ ገለቱን ለጋዜጠኝነት ሙያ ቀረብ ያለ ትችት አጋርቶት አነበብኩ። ያንን ጽሁፍ ከዚህ በፊት ሰይፉ ፋንታሁንን የመዝናኛ ዘርፋችን ንጉሰ ነገስት አድርገው ለሚሟገቱኝ ጓደኞቼ አጋራሁ። አንዱ ጓዴ ሰይፉ በወጣትነቱ ሊያገባት ፈልጎ በሌላ ልባም ሰው ስለተቀማት አንዲት ዝነኛ የሀገራችን ሴት ለተመልካቾችህ ስትነግር ይሄን የእሸቱ ገለቱ ትችት ብትጨምረው ምናልባት የሰይፉ የተደበቀ ችግር ተገልጦ ማንነቱን እንድናውቅ ሊረዳን ይችላል አለኝ። የአመለሰት ሙጨና የሰይፉ ፋንታሁን የግንኙነት ወሬ ከከተማ ወሬነት ከፍ ያለ ነው ወይ ስለው ቀጥሎ የማነብላችሁን አንድ ጽሁፍ አጋራኝ። ይህን ዝግጅት ወግ ያለው አድርጌ ለእናንተ ለቤቴ ሰዎች ለመሰነድ የጠላሁትን የሰይፉና የነ ሙሉጌታ ጀዋሬ ረባሽ ዝግጅት እንደ ኮሶ አይኔን ጨፍኜ ጨለጥኩት። ሰይፉ የአልጋ ላይ ጨዋታ ሳይቀር በቀጥታ ሚሊዮኖች በሚመለከቱት ዝግጅት ላይ የሚጠይቅበት መርሃ ግብር ነው። እንዲህ ካለው ሰይፉ ጀርባ የተፈጠረውን ስነ ልቦናዊ ሽንቁር ለመረዳት በመጠኑ ከበጀን በጋዜጠኛው ጓደኛ አማካኝነት የተላከልኝን የእሱንና የቴዲ አፍሮን የቆየ ግንኙነት የሚያስታውስ ጽሁፍ ላምጣው። በቤታችን ግድግዳ ላይ እንደምትመለከቱት ከፍላሚንጎ ደንበል አካባቢ ልጆች የተባለ የፌስቡክ ገጽ የዛሬው ዝነኛ ሰይፉ ፋንታሁን የቴዎድሮስ ካሳሁን ገርማሞን አንድ ዘፈን ሰርቋል ተብሎ ብጥብጥ ተነስቶ ነበር ይላል። ሙሉውን ላንብብላችሁ። ቴዲ አፍሮ ኢትዮጵያ በድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ ብሎ ይጀምርና እና በጋዜጠኛ ሰይፉ ፋንታሁን መካከል አለመግባባት ተፈጥሯል። ምንጮቻችን እንዳሉ ከሆነ ቅዳሜና እሁድ ይወጣል ተብሎ ከሚጠበቀው የቴዲ አፍሮ አልበም ውስጥ ብራናዬ የተሰኘው ስራ ባልታወቁ አካላት ተሰርቆ በማህበራዊ መገናኛ ዘዴዎች ላይ በመለቀቁ ምክንያት ጸቡ እንደተፈጠረ ነው የነገሩን። እንደ ምንጮቻችን ገለጻ ባለፈው ጥር የአልበሙ የመጨረሻ ስራዎች mastering በሙዚቃ አቀናባሪው አማኑኤል ይልማ ስቱዲዮ በሚካሄድበት ጊዜ ስፍራው ከነበሩት የአርቲስቱ የቅርብ ሰዎች አንዱ ሰይፉ ፋንታሁን ነበር። እኛም በቦታው መኖሩ ሙዚቃውን ሰርቆ ለመውጣቱ እንዴት ማስረጃ ይሆናል ብለን ለጠየቅናቸው ጥያቄ ሲመልሱልን ማንኛውም ሰው mastering በሚሰራበት አካባቢ ማንኛውንም አይነት የኤሌክትሮኒክስ እቃዎች ማለትም ሞባይልና ሌሎችንም ይዞ መገኘት አይችልም። ነገር ግን የቴዲ አፍሮ ማናጀር እንደሚለው ከሆነ ግን በዚያን ቀን ሰይፉ ስልክ ላናግር ብሎ ከስቱዲዮ እንደወጣና ከትንሽ ደቂቃዎችም በኋላ እንደተመለሰ በጊዜውም በስራ ጥድፊያ ላይ ስለነበሩ ብዙም ትኩረት እንዳልሰጡት ተናግሯል ብለውናል። ምንጮቻችንም አክለው የቴዲ አፍሮ promotional manager ብስራት አበበ ሰይፉን ሐሙስ ቀን ቦሌ መድኃኔዓለም ሸገር ህንፃ ላይ በሚገኘው ቢሮው ላይ ስለ ጉዳዩ ያነጋገረው ሲሆን ንግግራቸው ግን ጸብ ቀረሽ የነበረና ሰይፉ ባለፈው ቴዲን ያሳሰርከው አንተ ነህ ብላችሁ ስሜን አጠፋችሁ፣ አሁን ደግሞ ሙዚቃ ሰርቀሃል ብላችሁ ስሜን ድጋሜ ልታጠፉ ነው ወይ ብሎ በብስጭት እንደተናገረ ምንጮቻችን ገልጠዋል። በቀጣይ ነገሩን ለማብረድ ሽማግሌዎች እንደ ከዚህ ቀደሙ መግባታቸው አይቀሬ ነው ብለዋል። ከዓመታት በፊት ታምራት ነገራ ያሳትማት በነበረች ጋዜጣ ላይ ይሰሩ የጠቆሙ አንድ ጋዜጠኛ ደግሞ እንደሚከተለው ያለ ጉድ በማህበራዊ ትስስር ገጻቸው ላይ ጽፈዋል። ሰይፉ ፋንታሁን የሆነ ወቅት ላይ ቴዲ አፍሮ ላይ ከተነሱ ሰዎች መካከል ራሱን ዱሎ ኑሮ ቅዳሜ ቅዳሜ ምሽት ላይ ጨብሲው አድርጎት እንደነበር ይታወሳል። ይህንን ምንጩ በወቅቱ የታወቀ ክፋት አዲስ ነገር ጋዜጣ ቁም ነገር ብላ ባልተለመደ መልኩ ርዕስ አንቀጿ ላይ "Cheers ሰይፉ" በማለት ለሰይፍሽ ድጋፏን መግለጿ የሚታወስ ነው። የሚገርመው የታምራት ነገራ ጋዜጣ አዲስ ነገር ባልተለመደ መልኩ በአንድ ህትመት ሁለት ርዕሰ አንቀጽ የተጻፈባት የመጀመሪያዋ ጋዜጣ ነበረች። ይህም በቴዲ አፍሮ ላይ የተቀነባበረ ዘመቻ ሲካሄድ ታሜ ባልተለመደ መልኩ ከጋዜጣዋ ተቀባይነትና ተደራሽነት አኳያ አሳፋሪ የነበረን ተንኮል ውስጥ ራሱን መዶሉ በወቅቱ መነጋገሪያ ነበር። በዕለቱ ምሽት ላይ አሉላ እንዳገኘሁት ግለሰብን በርዕሰ አንቀጽ ላይ ማብጠልጠልን በተመለከተ ስንወያይ ቢሮአቸው በዚያን ዕለት የተቀበለው የስልክ ጥሪ ህልቆ መሳፍርት እንዳልነበረው ነግሮኛል። ክቡራትና ክቡራን የቤቴ ሰዎች፣ የሰይፉ ጉድ ቢናገሩት አንደበት የሚያቆሽሽ ነው። ታላቁን የሙዚቃ ሰው ክቡር ዶክተር ቴዎድሮስ ካሳሁን ገርማሞን ደግሞ ለምን ጠምዶ እንደያዘው በውል የሚያሳይ ማስረጃ አላገኘሁም። ከደቂቃዎች ቀደም ብሎ ስለ አምለሰትና ሰይፉ ግንኙነት ይወራል ያልኳችሁ ነገር በማስረጃ ተሰንዶ አልገጠመኝም። እናንተ የአስተያየት መስጫው ላይ የምታውቁት የተጨበጠ ነገር ካለ አኑሩልኝ። በተቀረ እኔ ሰይፉን ስላልሆንኩ የማከብራትን የቴዎድሮስ ካሳሁን ገርማሞ የልጆች እናት ሰይፉ ከሚባል አጯጯሂ ሰው ጋር ቀላቅዬ ስሟን እያነሳሁ አልቀጥልም። ይልቅስ በሙያዬ ጋዜጠኝነት ላይ እየሰራው ስላለው ነውር መነጋገራችንን እንቀጥል። መጀመሪያ እንኳን ሰይፉ ፋንታሁን ከጋዜጠኝነት ትምህርት ቤቶች በዲግሪ መርሃ ግብር ተመርቀው ያልወጡ የምናደንቃቸው ስመ ጋዜጠኞች ሁሉ ጋዜጠኛ ለመባል እንደሚያጠራጥሩ እንተማመን። ጥርጣሬ የሚለውን ቃል ያካተትኩላችሁ ተማሪ ቤት ሳለን ጋዜጠኝነት ሳይንስ ነው ወይስ ጥበብ የሚል ክርክር ስለነበረ ነው። ሙያው ጥበብ ነው ቢባል እንኳን ሰይፉ ከጥበብ የተፋታ ሰው ስለሆነ ስሙ ከጋዜጠኝነት ጋር መነካካት የለበትም። እዚህ ላይ የእሸቱ ገለቱን ቁጣ ያዘለ ትንታኔ ላስደምጣችሁ። ሚዲያው ያለ እውቀት የቤተሰብን ጉዳይ ከማቡካት እጁን ቢሰበስብ እላለሁ። ወጀብ መጽሐፍን ለማስተዋወቅ የተነሳ show የሴት ወጀብ ማዕበል ፈጥሮ ቁጭ አለ። ስለ ወጀቡ መጽሐፍ ለማወቅ የጓጓ ነው ደግሞ ሿሿ ተሰራን። ጋዜጠኝነትን ከ show አዘጋጅነት አንቀላቅለው። መገናኛ ሚዲያው ሙያውም ማህበራዊ ኃላፊነት ያለባቸው የህዝብ መገልገያዎች ናቸው። ሚዲያው የሚመለከታችሁ ምን እስኪሆን ነው እየጠበቃችሁ ያላችሁት? የህዝብ ጥቅምን ተንተርሶ ፖለቲካ የተነካ ቢመስላችሁ ሰው ላይ ለመከመር አፍታም አይፈጅባችሁም ነበር። ባህል እሴት ላስተዳደሩ ግዱም እንዳልሆነ ተጨማሪ ማስረጃ። ሀገር የሚገነባው እኮ ቤተሰብ ላይ ነው። ይቀልድ ምን ነው ቢበቃን። በየጨበጣና በማይገመት ንፋስ እንደመከተል ከሆነ ቃለ ምልልስ ተብዬ ራስን ማራቅ እመርጣለሁ። ቃለ ምልልስ ማካሄድን ተከትሎ ግልጽ እቅድና ዓላማ planning need to have clear plan and purpose በሌለበት ስሜት በነጎደበት የሚከናወን ግልብ ይሆናል። ይህንና በሙያው ቃለ ምልልስ እንዴት መካሄድ እንደሌለበት ለማስተማሪያ ስለሚጠቅም የሰይፉ show ይኑርልን የምንል አንጠፋም። ያው ፕሮግራሙን seriously አለማየት ለጤና ይጠቅማል። እዚህ እኛ ጋር ጋዜጠኝነት ከ show አዘጋጅ እየተቀላቀለብን ከያኒውም ሙዚቀኛውም ሚዲያ ላይ ሲመጣ ያለ ስሙ ጋዜጠኛ እያልን ቀላቅለን እየጠራን የባጣ ቆይኝ ያደረግነው ሙያ ዛሬ ትክክለኛ መልኩ ጭምር ጠፋን። ጋዜጠኛ ማን ነው የሚለው ዛሬም ያልተመለሰ ጥያቄ አድርገነው ቀጥለናል። ሙሌንም ሆነ ገነትን አውቃቸዋለሁ። ሙሌ ወደ መጽሐፉ ወጀብ እንመለስ እያለ እጁን ተጠምዝዞ ነው ወዳልታለመው ጉዳይ የገቡት። ወዳጆቼ በየግላቸው ለቤተሰብ ያላቸው ዋጋ ከፍ ያለ ነው። ገነት በተደጋጋሚ ጥሩ ምሳሌ አይደለም እያለች ስትጎተጉት ከቤተሰቡ ጉዳይ ሰይፉ መውጣት አልፈለገም። ጉዳዩ click, tick and view ስለሆነ። ይሄ የቴሌቪዥን ጣቢያ ግን አርታኢ ወይም editor የለውም ወይ? Lexical and analytical editing እኮ ግድ ነው። ከቃላት ባለፈ ፕሮግራሞች የአገር ወግ ባህልን፣ እሴትን፣ ፖሊሲና ተራማጅ የቤተሰብ ሕግን የመሰሉ ማህበራዊ መመሪያና ደንቦችን ስለመጠበቃቸው የማረጋገጥ ኃላፊነትና ይህ ሳይጠበቅ ሲቀር ተጠያቂነትም ሳይዘነጋ ማለት ነው። እነ ጋሽ ማዕረጉ በዛብህ፣ እነ ነጋሽ መሐመድን፣ እነ ጋሽ ጳውሎስ ኞኞን፣ እነ ጋሽ ጌታቸው ኃይለማርያምን፣ እነ ሄሌኒ መኩሪያ፣ እነ ጽዮን ግርማ በተጠሩበት ጋዜጠኝነት የ show አዘጋጅን በዚሁ ሚዛን ማየታችን ነው መሰረታዊው ችግር። ጋዜጠኝነት ከቃላት ሐረግ፣ አረፍተ ንግግር አመሰራረት፣ syntax እና የባህል እሴት፣ ፖሊሲና ስትራቴጂ ትንተና analytical ድረስ የሄደን የመረዳት አቅምን ግዴታ ያደርጋል ሙያው። ማንም በ common sense በሚረዳው ጉዳይ ላይ በተከታታይ ተራ ማዳለጥ የሚጫወትበትን show በጋዜጠኛ መርህና ስነ ምግባር መለኪያ ለማየት ሲሞከር ከከፋው ችግር ጋር መጋፈጥ ይመጣል። መጽሐፍን ለማስተዋወቅ የታቀደን የ show ፕሮግራምን ሀዲድ በሳትና ከሀገር ባህል፣ የቤተሰብ እሴት፣ እውቀት ነጻ በሆነ መንገድ መደምደም የለየለት ወደር የለሽ ስህተት ነው።
እኔ ከሚዲያ ጣቢያውም ሆነ ከወዳጄ ሰይፉ ጋር ምንም ጉዳይ የለኝም። የህብረተሰብ ጥቅምና ደህንነት ያገባኛል፣ ሙያዊው ነገር ይመለከተኛል ብዬ ብቻ ነው የማነሳው። አርቲስት ገነትን በ surprise ወደ መድረክ ማምጣቱ መልካም ነው ብንል እንኳ ገነት በመጽሐፉ ተሳትፏን እየገለጸች መወያያውን እጅ ጠምዝዞ ያለ አዋቂ ሳሚ በሆነ መንገድ ስሱ sensitive የሆነን ያለ እውቀትና ጥበብ በአራት ግድግዳ ታዛ ስር ማስተናገድ ያለበትን የቤተሰብ ጉዳይን ጭቃ መለወስ ምን ማለት ነው? ከባለ ትዳሮች ወጥቶ በብልሃትና እውቀትም ሆነ ሶስተኛ ሰው ሲገባበት የሚቀነቀነው የቤተሰብ ጉዳይን በሽምግልና እርቅ ስለመፍታት የሚሉ አላዋቂ ስም ንፍጥ ለቅላቂ የሆኑ የመገናኛ ብዙሃን ፕሮግራሞች እየበዙ መምጣታቸው እያሰጋኝ ነው። በደንባራ በቅሎ ቃጭል ተጨምሮ እንዲሉ ይህን ለባለቤቱ ማለትም ለስነልቦናና ለማህበራዊ ጉዳይ ስፔሻሊስቶች ብንተወውስ? የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር መተውን በመለማመድ ሁሉ ቦታ ካላቦካን የሚሉት አርፋችሁ ተቀመጡ መባል አለባቸው። የወጀብ መጽሐፉ አዘጋጅ ምልክት ጀዋሬ ኧረ ወደ መጽሐፉ እንመልሰው የንግግር ትኩረታችንን በማለት እየጠየቀ ሁሉ አስገድዶ ርዕስ ማስቀየር ምን ማለት እንደሆነ መረዳት ይቸግራል። እኔ አንዳንዴ ይህን show ጨምሮ የተወሰነ የሚዲያ show ተብዬዎች ልጆች ከማይደርሱበት ቦታ በጥንቃቄ ይቀመጡ እንደሚባሉ መድኃኒቶች ተመሳሳይ ማሳሰቢያ ቢሰጥ እላለሁ። በአጠቃላይ ከህግ ፍሬ በመለስ የሆኑ ጸረ ምግባራዊና ባህል እሴትን ከሚጻረሩ የሚዲያ ውጤቶች ህዝብ እንዲጠበቅ የማድረግ ኃላፊነት ያለበት መንግስታዊ አካል የፖለቲካ ጉዳይ ሲሆን ዘራፊ ማለቱን ያህል ይህ አይነቱ ምግባራዊነት ግድ ሲሰጠው አይታይም። ክቡራትና ክቡራን የቤታችን ሰዎች፣ አጠቃላይ ሀሳቦችን የተመለከትንበት ዝግጅት ሊጠናቀቅ ነው። በእርግጥም ሰይፉ ፋንታሁን የተባለ ሰው አሳፋሪ ድርጊት እየፈጸመ ያለ ፍጥረት ነው። የዛሬን አበቃን። ሰላም ይስጥልን።